ሰውየው የምትሄድበትን ችግር መሄድ እፈልጋለሁ ሰው ለኦፊሷ አናግራኝ፣ አይ መሄድ ነው የምፈልገው አልኳትኝ። ከዛ ሰውየው ቢሮ ችግሩን ሄጄ አይቼ ከዛ ሰድሻለሁ አለኝ። ከዛ ሰድሻለሁ ሲለኝ እሺ ብዬ ተቀመጥኩኝ። ተቀምጬ ቤት ስራ እየሰራሁኝ እያለ ከቻልሽ ስሪ ካልቻልሽ ስትለኝ እሺ ብዬ ተቀመጥኩ። ሰውየው ቢሮ ሄደ። ከዛ ቢሮ ሄዶ እስከሚመጣ ድረስ በቃ አልፈልግሽም ውጭ አለችኝ። የት ልትወስጂ ነው ስላት አላቅም አለችኝ። አልወጣም አልኳት፣ ውጭ አልወጣም። ከዛ ሶላት ሰገድኩኝና ወጣሁ። ስወጣ ልብሴን ሁላ ወጥተዋለች። ሌላ ቦታ ሌላ መኪና ላይ ሰቅለዋለች። እኔ አላቅም የት እንደምትወስደኝ። ከዛ ስወጣ መኪና ላይ አልሳፈርም፣ ሰውየው ይምጣና ወይም ፖሊስ ደውይና ችግሬን ንገሪኝ፣ ችግር ካለብኝ እያዛለሁ፣ ከሌለብኝ ፖሊስ የፈረደብኝ እቀጣለሁ። እኔ ያጠፋሁት ካለኝ የት እንደምትወስደኝ አላውቅም፣ አልሄድም አልኳት። አልሄድም ስላት ትሄጃለሽ አለችኝ። እንደዚህ ስልኬንም ሁሉንም ቀምተውኛል። እንደዚህ ስትይዘኝ ሮጬ የሆነ ላይ ሳገኝ ያስኩት ማለት ነው። ከዛ ለፖሊስ ደውሉልኝ ባካችሁ ስላቸው ከዛ እንዳለ ጎተቱኝ። አይዋ ጎተቱኝ። እኔ መኪና ታርጋ ንቃርጌ ያስኩ አልሄድም፣ ፖሊስ ምጣና የፖሊስ መኪና ከነበረ አልሳፈርም አልኳቸው።
ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ትናንትናና ዛሬ ከሚገርማችሁ ሁለት የመዳም ቅመሞች ጀግናዎች ሆነው ተገኝተዋል ማለት ነው። ጀግናዎች አንደኛዋ የተበላ ገንዘቧን የተበላ ንብረቷን ከሆድ ውስጥ ገብታ 700,000 ብር ንቅል አድርጋ ስትወጣ አይተናል ማለት ነው። አሁን ደግሞ ሁለተኛዋ ደግሞ ጀግና ሴት ብዬ የምላተኝ ሁላችን በሰው ሀገር ስንኖር በጣም የተለያዩ ችግሮች፣ መከራዎች፣ በደሎች ይደርስብናል። እቺ ልጅ ደግሞ ምንድን ነው ያደረገችው? ሰራተኛን ላሰሪ መሸጥ ይቻላል። አሁን እቺ ሰራተኛዋ አሰሪዋ ሴትየዋ ለሌላ ልትሸጣት ስትል እምብኝ አልትሸጥም ብላ በአደባባይ ላይ ወጥታ የመኪናቸውን ጎማ ይዛ እየተጎተተች ሁለት ሴቶች እየጎተቷቸው እሷ ግን ለፖሊስ ደውሉልኝ ብላ ለሌሎቹ ሰዎች እንደተናገረች እና ሌሎቹ ሰዎች ያው ፖሊስ እንደደወሉላትኝ እንደዛ መኪና ላይ እየተጎተተች እቃዋ ሁሉ ተጭኖ ለማታውቃቸው ሰዎች እንግዲህ የትም ይውሰዷት የትም አታውቅም እች ልጅ፣ ወይም ገጠር ሊወስዷት ይችላሉ። እንግዲህ በመኪና ውስጥ አስገብተው አይኗን ሸፍነው ምናምን የሆነ ገጠር ሀገር ካስገቧትኝ ከዛ በኋላ ማግኘት አይቻልም። ገባችሁ? ከማንም ጋር መገናኘት አትችልም። ስልክ የላትም፣ ምን የላትም። ወስደው እንደፈለጉትኝ በግ ጠባቂም ግመል ጠባቂም የፈለጉትን ነገር ቢያደርጓትኝ ማግኘት አይቻልም ማለት ነው። እና ማይሎ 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 እና በጣም ከባድ ነው። ተቢወቶ ልደካ ትንሽዬ ውሻ ገዝቻለሁ። ቤታችን ውስጥ ትንሽዬ ውሻ አለች እና እሱ እየመጣብኝ ነው። ማይሎ ማይሎ ውሻ ነው። እና እችን እህታችን ወስደው መጥፎ ቦታ ላይ ሊያስገቧት ሊሸጧት ነው የነበረ። ግን በጣም ጀግና ነች። ከህዝብ ጋር ልሙት ከህዝብ ጋር ይቅበረኝ ብላ እንደዛ እሪ ብላ ሁላችሁም ተቀባብላችሁ በተለያየ ሚዲያ ላይ ተለቃ ዛሬ እህታችን ፍትህ አግኝታለች። ደስ ሊላችሁ ይገባል ማለት ነው። እህታችን ፍትህ አግኝታለች። እንግዲህ መዳምም በሌላ የለመደችውን ሊሆን ይችላል በእሷ ላይ እንትን ያደረገችው። ከዚህ ጋር ኦርቶዶክሳውያን፣ ሙስሊም፣ ፕሮቴስታንት ምን ምን ሳትሉ በሃይማኖት ልዩነት ሳይገድባችሁ ሁላችሁ አንድ ሆናችሁ ሁላችሁ share አድርጋችሁ ሁላችሁ ድምፅ ሆናችሁ አለቆቿ ሳይሸጣት ሳትለውጣት የሆነም አደጋ ሳይደርስባትኝ ልጅቱ በሰላም ህጋዊ ቦታ ላይ ዛሬ አለችና ቃለ መጠይቋንን ሰምታችሁ ተመለሱ።
መጀመሪያ ሰውየው የምትሄድበትን ችግር መሄድ እፈልጋለሁኝ ሰው ለኦፊሷ አናግራኝ፣ አይ መሄድ ነው የምፈልገው አልኳትኝ። ከዛ ሰውየው ቢሮ ችግሩን ሄጄ አይቼ ከዛ ሰድሻለሁ አለኝ። ከዛ ሰድሻለሁ ሲለኝ እሺ ብዬ ተቀመጥኩኝ። ተቀምጬ ቤት ስራ እየሰራሁኝ እያለ ከቻልሽ ስሪ ካልቻልሽ ስትለኝ እሺ ብዬ ተቀመጥኩ። ሰውየው ቢሮ ሄደ። ከዛ ቢሮ ሄዶ እስከሚመጣ ድረስ በቃ አልፈልግሽም ውጭ አለችኝ። የት ልትወስጂ ነው ስላት አላቅም አለችኝ። አልወጣም አልኳት፣ ውጭ አልወጣም። ከዛ ሶላት ሰገድኩኝና ወጣሁ። ስወጣ ልብሴን ሁላ ወጥተዋለች። ሌላ ቦታ ሌላ መኪና ላይ ሰቅለዋለች። እኔ አላቅም የት እንደምትወስደኝ። ከዛ ስወጣ መኪና ላይ አልሳፈርም፣ ሰውየው ይምጣና ወይም ፖሊስ ደውይና ችግሬን ንገሪኝ፣ ችግር ካለብኝ እያዛለሁ፣ ከሌለብኝ ፖሊስ የፈረደብኝ እቀጣለሁ። እኔ ያጠፋሁት ካለኝ የት እንደምትወስጂኝ አላውቅም፣ አልሄድም አልኳት። አልሄድም ስላት ትሄጃለሽ አለችኝ። እንደዚህ ስልኬንም ሁሉንም ቀምተውኛል። እንደዚህ ስትይዘኝ ሮጬ የሆነ ላይ ሳገኝ ያስኩት ማለት ነው። ከዛ ለፖሊስ ደውሉልኝ ባካችሁ ስላቸው ከዛ እንዳለ ጎተቱኝ። አይዋ ጎተቱኝ። እኔ መኪና ታርጋ ንቃርጌ ያሱ አልሄድም፣ ፖሊስ ምጣና የፖሊስ መኪና ካልሆነ አልሳፈርም አልኳቸውኝ።
ከዚህ ጋር ሙስሊምን ብትሆኑ ሙስሊሞች ሙስሊም ሆናችሁ የሙስሊም አለቃዎች ያሰቃዩአችኋል። ክርስቲያን ሆናችሁ አይደለም የሚያሰቃዩአችሁ፣ ሙስሊምን ብትሆኑ አይምሯችሁም። እነሱ እንደዚህ አይነት ጣጣ አያውቁም። በተለይ ሴቶቹ፣ የአረብ ሀገር ሴቶቹ በጣም ከባዶች ናቸው። እንዴት እንደምትኖሩ እኔ አላውቅም። ምክንያቱም እኔ ከዚህ እንኳን በርቀት እንኳን አብረን ሰርተናቸው ቀርቶ በርቀት አንዳንድ ሁለት ሁለት ምናምን የምናያቸው አረብ ሴቶች በጣም ከባዶች ናቸው። ልጆቻቸውን እራሱ እንኳን ሲማቱ እንዴት እንደሚመቷቸው እንደዚህ አልፎ አልፎ መናፈሻ ቦታ እናያቸዋለን። ወደ ዋና ቦታ ምናምን ይመጣሉ፣ እንገናኛለን። እና ልጆቻቸው ሕግ ባለበት ሀገር ላይ እንኳን ልጆቻቸውን እንዴት እንደሚመቷቸው ትንንሽ ህፃናቶቹ ማለት ነው። እንደተለመደው ቡና እየጠጣው ነው። ምክንያቱም እኔ ቪዲዮ የምቀርጸው በቡና ሰዓቴ ነው። ሌላ ጊዜና ሰዓት የለኝም እና በጣም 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 ከባዶች ናቸው። እግዚአብሔርን ከባዶች ናቸው። እንዴት አብራችሁ እንደምትኖሩ ማለት ነው። እንዴት አብራችሁ እንደምትኖሩ እነዚህ እንግዲህ እቻ አሁን ጸልያ ሰግዳ ስትወጣ ነው እንደዛ ያደረገቻት፣ ሰላት አድርሳ ስትወጣ ማለት ነው። እና እነዚህ ለራሷ ለሙስሊም እህቷ ያልሆነች ለማንም አይሆኑም እነዚህ አረቦቹ ማለት ነው። ስለዚህ እኛ ኢትዮጵያውያን ፍትህ ለኢራን ፍትህ ለሳውዲ እያልን ስንጮህ ካጠገባችን ያለውንን የራሳችን ወገናችን ረስተን ነው። አይታችሁት ከሆነ ወንድማችን ከድር የለቀቀውንን እዩት ማለት ነው። ለምንድን ነው ድምፅ የማትሆን ለሶሪያ ብለው ሲሉትኝ መጀመሪያ እኛ በእግራችን እንቁም ነው ያለ። እህቶች እየተሰደዱ የአረብ ሀገር እየተገዙ የአረብ ሀገር እየተጫወተባቸው እኛ ከዚህ በወለጋ እያለቅን እየተጨፈጨፍን ድምፅ መሆን ብችል ብችል ኑሮ ከሀገሬ ላለው ሕዝብ ድምፅ በሆንኩ ነው ያለ። ከድርን ገብታችሁ እዩትኝ። ከፈለጋችሁ ደግሞ አመጣላችኋለሁ፣ ውሸት እንዳትሉ ማለት ነው። ስለዚህ እኔ ምን ኃይል ኑሮኝ ነው ለሶሪያ የምጮኸው? እኔ ምን ኃይል ኑሮኝ ነው ለኢራቅ የምጮኸው? እኛ መች በአንድ እግራችን ቆምን ነው ያለው። መች በእግራችን ቁመን ነው እኛ ለሌላ ሀገር ሄደን የምንጮኸው? እህቶች እኮ ሳውዲ አረቢያ ላይ እየተሰቃዩ ነው፣ እህቶች እኮ ዱባይ ላይ እየተሰቃዩ ነው ብሎ ነው ያለ ከድር። በዚህ አጋጣሚ አመሰግናለሁ። አንድ ሰው ተገኘ አንተ ማለት ነው። እግዚአብሔርን አንድ ሰው አንተ ተገኘ። እህቶቻችን በተለያየ ሚዲያ በመስኮት እየተወረወሩ እየተገደሉ፣ ቤት እየተዘጋባቸው፣ ቴሌፎናቸውን እየተቀሙ፣ ደሞዛቸውን እየተቀሙ ነው ያሉት። ስለዚህ አንቺ ክርስቲያን፣ አንቺ እንደዚህ፣ አንተን ከከሌ እኔ ከሌ እኔ ከሌ መባባሉን ትታችሁ በሰው ሀገር ላይ በስደት ያለን ኢትዮጵያውያን አንድ ነው መሆን ያለብን። አንድ ስንሆን አያችሁ ምን እንደሆነ ታውቃላችሁ? አንድ ስንሆን ይሄው እህታችንን ከሞት አዳናት፣ ከሞት አስመለጥናት ማለት ነው አይደለም? በውጭ ሀገር ዘረኝነት በፍጹም አይረባም።
በውጭ ሀገር ሆናችሁ ስለ ዘረኝነት በእውነት አትናገሩ፣ አትስበኩ። በውጭ ሀገር ያላችሁ ስደተኞቹ አታውሩ ስለ ዘረኝነት። ምክንያቱም እኔ ከአንድ ሰው የሀገሬ ልጅ ካልሆነች ሰው ጋር የምኖር ከሆነ አንድ አደጋ ቢደርስብኝ ያቺ ሰው ነች መጥታ እዛ ላይ የምታነሳኝ። ገባችሁ? ምን ይላሉ እናት አባቶቻችን ሲተርቱ፣ ከሩቅ ከሩቅ ዘመድ የቅርብ ጎረቤት ይላሉ። እና ስለዚህ እኛ ስንሰደድ እኮ የሀገሮቻችን ልጆች ዘን አይደለም የተሰደድን። እኛ ስንሰደድ እኮ እህት ወንድም አይደለም እዘን የተሰደድ ነው። አብሮ ያለው የሀገራችን ኢትዮጵያውያ የሆነው ሙቀቱ ልሞት ነው። አይገርምም? ወይኔ በስመ አብ። አብሮን ያለው ማለት ነው። አብሮን ያለው ኢትዮጵያዊ ነው እህታችን። አብራ ያለችው ነች እህትሽ። አብሮ ያለው ነው ወንድምህ። አብሮ ያለው ነው እህት ወገንህ፣ ዘመድህ ማለት ነው። ስለዚህ በስደት ሀገር ተባብረን ብንኖር ይሻላል እንጂ እንዲህ ምቀኝነት፣ ቅንቅናምነት ምናምን አትሁኑ ማለት ነው። መከበር ያለባቸውን እናቶች እያከበርን፣ መከበር ያለባቸውን አባቶች እያከበርን፣ እንደ እድሜው ሰው መከበር ያለበትን እያከበርን ተባብረን በሰው ሀገር ላይም አብረን እጅና ጓንት ሁነን አብረን ተባብረን እንኑር ወገኖች። በፍጹም ማለት ነው። በፍጹም የኢትዮጵያዊ ፓስፖርት ይዘሽ በሃይማኖት ድናለሁ ልትይ አትችይም። የአንዲት የክርስቲያን አሰሪ መዳሟ ክርስቲያን ብትሆን ክርስቲያን ስለሆነች ያቺ ሴትዮ ለሰራተኛዋ ደግ ትሆንላታለች አትበሉ። አይሆኑም። ሙስሊም ሰራተኛዋ አሰሪዋ ሙስሊም ብትሆን ሙስሊም ስለሆነች ለአሰሪዋ ጥሩ ሰው ትሆንላታለች ማለት አይደለም። አይሆኑም፣ በፍጹም አይሆኑም። በተለይ አረቦቹ በጣም ኃይለኞቹ ናቸው። ሴቶቹ፣ እኔ ወንዶቹን አላውቅም። ሴቶቹ ልጆቻቸውን እናቴ እንዲህ ነው የሚሏቸው። ህፃን ልጆች እንዴት እንደሚደበድቧቸው፣ ህፃን ልጆች እንደዚህ ብድግ ቁጭ አድርገው ነው የሚያሰቃዩቸው። እንግዲህ ህዝብ ካለበትም ወደ ህዝብ ወጥቶ አደባባይ ላይ እንደዛ የሚያሰቃዩ ከሆነ ከቤታቸው ውስጥማ እነዚህ እንዴት እንደሚያደርጉን አላውቅም። ለራሳቸው ለወለዷቸው ልጆች እንደዚህ ሰይጣኖች የሆኑ ለእናንተ እኔ በጣም ነው ማደንቃችሁ። ከሚገርማችሁ እኔ አንድ ቀን ማደራችሁ፣ አንድ ቀን ማደራችሁ በእውነት ነው የምላችሁ። ሁሌ እላለሁ እንዴት ብለው ነው ግን ሰርተው የሚያድሩት? እንዴት ነው ከነሱ ጋር መኖር የቻሉት? እንዴት ነው መኖር የሚቻለው ብዬ ሁልጊዜ እላለሁኝ። እና በጣም ከባድ ነው። እኛ በውጭ ስለምናያቸው እኔ በጣም ነው የምፈራቸው። አረቦቹን በጣም ነው የምፈራቸው በእውነት ለማንም አይመለሱም። ትንሽ ትልቁ ስለት ነው የሚይዙትኝ። ዱላ ሲደባደቡ በጣም ነው የሚደባደቡት እና እፈራቸዋለሁ ማለት ነው። እና ስለዚህ ሁላችሁም ውድ ኢትዮጵያውያን፣ ኤርትራውያን እህቶች፣ ወገኖች ሁላችሁም ማለት ነው አይዟችሁ፣ በርቱልኝ። ሁላችሁም በርቱ፣ አይዟችሁ፣ አንድ ሁኑ። አንድ ስንሆን ደግሞ ግብ እንመታለን ማለት ነው። እና ለዛሬ ያለኝ ቪዲዮ ይሄን ይመስላል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እህታችን በሰላም ከሰላም ቦታ ላይ ሆናለች ማለት ነው። ህጋዊ በህግ መንገድ ሂዳ ሀገሬንም እሄዳለሁ ብላለች። እንግዲህ የሚሆነውን ወደፊት አብረን እናያለን ማለት ነው። ከመሸጥ ከመለወጥ ድናለች። አንድ እንሁን፣ ሁላችሁ አንድ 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 እንሁን። አንድ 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 ኢትዮጵያ የሚል ፓስፖርት እዛችሁ ተሰዳችኋል። አሁንም አንድ ነው መሆን ያለባችሁ። በስደት ሀገር ላይ አትጣሉ። በስደት ሀገር ላይ አትበላሉ። አንዱ ሲወድቅ አንዱ ማንሳት አለ። አንዱ ሲወድቅ እንደዚህ ድምፅ ሆኖ ማሸነፍ አለ። አንድ ስንሆን እናሸንፋለን። ገባችሁ? ውድ ወገኖቼ ስለ ሁሉም ነገር እግዚአብሔር ይመስገን። ሰላም ሁኑልኝ። ሰላማችሁ ይብዛ በያላችሁበት። Bye bye።